ሊሊ አምልጣ እቤቷ መታለች። እሱም ሊሆን የቻለበት ምክንያት ደግሞ ባቡር ሲሄድ ኪንጎ ያየዋል። ኪንጎም ታዲያ ዴብን አብረን ተከትለ ነው እንሂድ፣ ይሄንን ልጅ ምንም አላመንኩትም፣ ስለዚህ መሄድ አለብን በማለት ባቡርን እየተከታተሉ እዛው ሊሊ የታሰረችበት ቦታ ድረስ በመግባት ሊሊን አግኝተዋት አስፈትተው ወደ ቤቷ ይዘዋት መጥተዋል። ሊሊ ሀሳቧ ተሳካ። የእናትና የአባቴ ንብረት ሊከስርብኝ ነው፣ በቃ አክስቴ ልትወስድብኝ ነው። እባክህ ባቡሬ ልቀቀኝ፣ እባክህ እዘንልኝ፣ አላሳዝንህም። ብቻዬን አድጌ ብቻዬን ስንከራተት ኑሬ አሁን ደግሞ ሀብትና ንብረቴን ልትወስድብኝ ነው፣ እባክህ ብትለውም ባቡር በእርግጥ ያዝንላታል፣ በጣም አዝኖላታል። ግን ደግሞ ለራሱ ነፍስ ስለሚፈራ ከአንቺና ከራሴ ነፍስ ማወዳደር አለብኝ፣ ስለዚህ ከአንቺ ይልቅ የራሴን ነፍስ አስበልጣለሁ በማለት አንቺን ከለቀቁሽ አክስትሽ ታስወግደኛለች፣ ብዙ ሰው አላት፣ እሷ እጇ ረዥም ነው በማለት እንግዲህ ሊሊ ከዛ ቤት መውጣት እንደማትችል ነግሯት ነበረ። ያው ደስ የሚለው ነገር ሩታ ጎበዝ ናት፣ እውነት ለመናገር እንዲያውም ደግሞ እንደማትዋሽና ሀቀኛ እንደሆነች ሁሉም ሰው ያውቅላታል። እና ቤዛ ባቡሬን ስታወራ ስለሰማችው ነው ይሄ ጥሩ ዜና ሊፈጠር የቻለው ማለት ነው። ሩታ ቤዛ ስታወራ ባሰማት ኑሮ ሊሊ የት እንዳለች እና ማን እንዳገታት አይታወቅም ነበር። አሁን ላይ ግን በሩታ አማካኝነት ሊሊ ከዛ ከታገተችበት እንድትወጣ ተደርጓል። አንዳንዴ የፍቅር እናት ደግሞ አንዳንዴ ግግም ትላለች። ምክንያቱም ቤዛን ለምን በዚህ ያክል ልታምናት ቻለች? ከዚህ በፊት ራሱ ቤቷ ልታዘርፋት ነበረ። በዛ ላይ ደግሞ እሷ በተኛችበት ክፍሏ ገብታ ስትበረብር አግኝታትም ነበር። ስለዚህ ይህች ልጅማ የተደበቀ ሚስጥር አላት፣ እኔ የማላቀው ጸባይ ሊኖራት ይችላል ብላ ልትጠራጠር ይገባ ነበረ። እና ሩታ ስታወራ ሰምቻታለሁኝ። ስለዚህ ሊሊ ያለችበትን ታውቃለች። እትዬ እባክሽ ስሚኝ አትመኛት ብትላትም የሩታ ሩታ ማለት ነው። እና የፍቅር እናት ግን በቃ እሷ አላየሁም ብላለች አይደለም እንዴ? በቃ ታያት አታስጨንቂያት ብላ ጭራሽ ለቤዛ ስትከራከርላት ነበረ። የፍቅር እናት አንዳንድ እንኳን ነቃ በይ እናስ ታዲያ ፍቅርስ ለምን ዝምታዋን መረጠች? ማለቴ እንግዲህ ቤዛ ውሸታም እንደሆነች እና እሷም ደግሞ ከዚህ በፊት አዴንና ሮማን አግታ ሁለታቸው አግተዋት ከዛ በኋላ ገንዘብ እሰጥሻለሁ ብላ ለፍቅር ነገር ግን ገንዘቡን አልሰጠቻትም። አሁን ላይ ፍቅር ቤዛ ላይ መነሳት ነበረባት። ልታጋልጣት ይገባ ነበረ፣ ማለት ልትበቀላት ይገባ ነበረ ፍቅር ቤዛን ማለት ነው፣ አጋጣሚውን ተጠቅማ። ነገር ግን አሁን ላይ ሩታ ውሸታም ናት ቤዛ በምትልበት ሰዓት ፍቅር ግን ዝምታዋን ነበር እንትን ያለችው የመረጠችው እና ጭራሽ እናቴን እባክሽ አታስቸግሪያት ምን አድርጊ ትያታለሽ እያለቻት ነበረ። አሁን እንግዲህ ፍቅር ዝምታዋን መርጣ አደብ ገዝታ ቁጭ ብላለች። ምክንያቱም እናቷን ስለፈራች ነው እንግዲህ እንደዛ ያደረገችበት ምክንያት። እና አደይ በጣም ተጨናንቃ ትገኛለች። የጓደኛዋ መጥፋት ግራ ተጋብታለች። በዛ ላይ ደግሞ አሁን ዳይመንድ ባቡርና ቅምጥል ናቸው ተባብረው ሊሊን ያሳገቷት በማለት እንግዲህ ሊሊ ላይ ሲጮህባት ነበረ ዳይመንድ። ነገር ግን ዳይመንድ ያው ተሳስቷል። ግን አሁን እሷ እግሯ እስከሚቀጥን ድረስ ሊሊን እያፈላለገቻት ትገኛለች። ቅምጥል በፊት ላይ በጣም ታበሳጭ ነበር ቅምጥል። ነገር ግን አሁን ላይ በጣም ጥሩ ልጅ ሆናለች። ልብ የሚያዝን ልብም አላት ማለት ነው። በተለይ እንግዲህ ከዚህ በፊት ራሱ ቤቷ ሂዳ ነበር። ከሊሊ ቤት ሂዳ ቤዛን አስወጥታታለች። ለምንድን ነው እንደዚህ የምታረጊያት? ከሰው ቤት ውጪ ምን ልታደርጊ መጣሽ ብላ አስወጥታላታለች። እና ከሁሉም ጋር በተለይ አሁን ከአደይም ጋር ጥሩ ነገር ላይ ናት የምትገኘው ቅምጥል። ከማንም ጋር አሁን አትጣላም። እና ቅምጥልን መጠራጠር አልነበረበትም ዳይመንድ። ግን ቅምጥል እባክህ እኔ ምንም የማውቀው ነገር የለም ብትለውም እሱ ግን ጓ ብሏል። እና እሷን ለምን ተጠራጠረ? ያው ጓደኛዋ ነው ያው መጥፎ ሰው ጋር የዋለ ሰው እሱም መጥፎ ነው ብሎ ስላሰበ ነው ቅምጥል እንዲጠረጥራት የቻለበት ምክንያት። ቤዛም ታዲያ ሊሊ ተሞተች በኋላ እሷን የምጠቀምበት ትጠቅመኛለች፣ እሷ ከሞተች እጠቀማለሁ ስትለው ነበረ ባቡርን። እንግዲህ ሊሊ ከሞተች ቤቱን ለእኔ ይሆናል፣ እኔ እጠቀምበታለሁ እሷ የምትኖርበትን ቤት ብላ ስላሰበች ነበረ። ነገር ግን አይሳካላትም። ቤዛ የሰው ፍቅር የሚባል ነገር አልፈጠረባትም። ገንዘብና ገንዘብ ብቻ ነው እሷ እያሳደደች ያለችው። ከዚህ በፊትም እንግዲህ አደይንና ሮማንን እንዲያሰቃየቻቸው እናውቃለን። ይሁንና አሁንም ታዲያ ብርን አምጣ እያለችው ነበረ ባቡርም። ባቡርም ታዲያ አሁን እኮ ገና አልተከፈለኝም፣ ስራ ስጨርስ ነው ብሩ የሚሰጠኝ በሚላት ሰዓት ኧረ እባክህ በጣም ፋራ ነህ ማለት ነው። እንዴት ነው አንተ አስቀድመህ ብር ያልተቀበልከው? ስራቸውን ከጨረሱ በኋላ አልሰጥህም ቢሉ ምን ታመጣለህ? እያለችውም ነበረ። እሱም ግን ያው የዋህ ስለሆነ እንደዚህ አይነት ነገር እንትን አላለም፣ አላሰበም። ስራው ከተሰራ በኋላ ገንዘብ እሰጣለሁ ብሎ ነው ያሰበው። እንዳለችውም በነገራችን ላይ ቤዛ እንዳለችውም የሊሊ አክስት ስራዋን ከጨረሰችና ሀብት ንብረቷን በእጇ ካደረገች በኋላ ዞር በል ልትለው ትችላለች። ብቻ እሱ በድህነት ኑሬያለሁኝ፣ በድህነት ስቆራመር ኑሬያለሁ። ስለዚህ አሁን በርከት ያለ ፋይል ነው ፉል ሰርቼ ከሀገር መውጣት ፈልጋለሁኝ እያለም ነበረ። ይሁንና ሊሊም ስትመክረው ነበረ፣ ጠንክረህ ስራ፣ ድህነትን አንተ በጉልበት ሰርተህ እንጂ ሌላ ነገር ወንጀል ሰርተህ አይደለም ሀብታም የምትሆነው። እና አንተ ከዚህ ካስወጣህ ደግሞ እኔ አግዝሃለሁኝ፣ ምንም ችግር የለም እረዳሃለሁኝ። እባክህ አክስቴን የምትፈራ ከሆነ ደግሞ ለትንሽ ሰዓት ከኔ ቤት ትቀመጣለህ ብትለውም እሱ ግን በፍጹም ሊስማማ አልቻለም። ይሁንና ቢስማማም ባይስማማም ወዶ ሳይሆን በግዱ እንግዲህ ዴብና ዳይመንድ ማንቁርቱን ይዘው ሊሊን አስፈትተዋታል ማለት ነው። በጣም ደስ ይላል። ምክንያቱም እነሱ ተከትለውት ባይሄዱ ኑሮ ሊሊ አትፈታም ነበር። እነሱ ግን ተከትለው ስለሄዱ እንግዲህ ሊሊ ልትፈታ ችላለች። አደይም በጣም እየፈራች ነበረ። ዛሬ ማታ መውጣት አለባት፣ ያ ገንዘብ የእናትና የአባቷ ንብረት ማምለጥ የለበትም ስትል ነበር ለዴቭ። ይሁንና ነገሮቹ ተስተካክለው ሊሊ እንድትወጣ ሆኗል። በጣም ደስ ይላል። እውነት ለመናገር ሊሊ በጣም ነበር ያሳዘነችኝ። ባቡርም በሊሊ ጓደኞች እየተገረመ ነበር። ይህን ሁላ ሰው እያለች ነው ወይ ሰው የለኝም ያልሽው እያላትም ነበረ። ያው እንግዲህ ጥሩ ሰው ስትሆኑ ወዳጆቻችሁ፣ ጓደኞቻችሁ ይበዛል። ከሰው ጋር የሚያኖረው ደግሞ መልካም ነገር ነው፣ መልካም ጸባይ ነው ከሰው ጋር የሚያኖረው። ሊሊ መልካም ልጅ ስለሆነች መልካም መልካም ጓደኞች ሰጥቷታል እና በጓደኞቿም ሲቀና ነበረ ባቡር። የሁላ ሰው ጓደኛ እያለሽ እንዴት ሰው የለኝም ትያለሽ? በዛ ላይ ደግሞ አንቺን እኮ በቃ ሰፈሩን ራሱ ወረውታል። ነገር ግን የት ብለው እንደሚፈልጉሽ ብቻ ግራ ገብቷቸዋል እንጂ ሁሉም ዘበኛቸው ራሱ አልቀረም እኮ ሲፈልግሽ እያላትም ነበረ። ያው እንግዲህ አሹም በጣም ጥሩ ሰው ነው፣ መልካም ልብ ያለው ሰው ነው እና ሁሎችም እየተረባረቡላት ነበረ ሊሊ። ታውቃላችሁ ሰው መልካም ስትሆኑ ሁሉም ሰው ይወዳችኋል፣ ሁሉም ሰው ያከብራችኋል። መጥፎ ሰው ደግሞ ማንም አይወደው፣ ማንም አያከብረው። ለማንኛውም ቀጣይ በጉጉት እንጠብቃለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። መልካምነት ለራስ ነው። ቪዲዮንም like ማድረጋችሁን አትርሱ።